ትንቢተ ኤርምያስ ምዕራፍ 50። እግዚአብሔር ስለ ከለዳውያን ምድር ስለ ባቢሎን በነቢዩ በኤርምያስ የተናገረው ቃል ይህ ነው። በአሕዛብ መካከል ተናገሩ፣ አውሩም፣ ዓላማውንም አንሡ፣ አውሩ፣ አትደብቁ። ባቢሎን ተወሰደች፣ ቤል አፈረ፣ ሜሮዳክ ደነገጠ፣ ምስሎቿ አፈሩ፣ ጣዖታቷ ደነገጡ በሉ። ሕዝብ ከሰሜን ወጥቶባታል፣ ምድሯንም ባድማ ያደርጋል፣ የሚቀመጥባትም አይገኝም። ከሰው ጀምሮ እስከ እንስሳ ድረስ ሸሽተው ሄደዋል። በዚያም ወራት በዚያም ጊዜ ይላል እግዚአብሔር፣ የእስራኤል ልጆችና የይሁዳ ልጆች በአንድነት ሆነው ይመጣሉ፣ እያለቀሱም መንገዳቸውን ይሄዳሉ፣ አምላካቸውንም እግዚአብሔርን ይፈልጋሉ። ፊታቸውንም ወደዚያ አቅንተው ኑ ከቶ በማይረሳ በዘላለም ቃል ኪዳን ወደ እግዚአብሔር ተጠጉ ብለው ስለ ጽዮን መንገድ ይጠይቃሉ። ሕዝቤ የጠፉ በጎች ሆነዋል፣ እረኞቻቸው አሳቷቸው፣ በተራሮችም ላይ የተቅበዘበዙ አደረጓቸው። ከተራራ ወደ ኮረብታ አለፉ፣ በረታቸውንም ረሱ። ያገኟቸው ሁሉ በሏቸው፣ ጠላቶቻቸውም በጽድቅ ማደሪያ በእግዚአብሔር ላይ በአባቶቻቸው ተስፋ በእግዚአብሔር ላይ ኃጢአት ስለሰሩ እኛ አልበደልንም አሉ። ከባቢሎን መካከል ሽሹ፣ ከከለዳውያንም ምድር ውጡ፣ በመንጎችም ፊት እንደ አውራ ፍየሎች ሁኑ። እነሆ ከሰሜን ምድር የታላላቅ አሕዛብን ጉባኤ አስነሳለሁ፣ በባቢሎንም ላይ አመጣቸዋለሁ። በእርሷም ላይ ይሰለፋሉ፣ ከዚያም ትወሰዳለች። ፍላጾቻቸውም ባዶውን እንደማይመለስ እንደ ብልህ ጀግና ፍላጻ ናቸው። የከላውዴዎንም ምድር ትበዘበዛለች፣ የሚበዘብዟትም ሁሉ ይጠግባሉ ይላል እግዚአብሔር። ርስቴን የምትበዘብዙ እናንተ ሆይ ደስ ብሏችኋልና ሐሴትንም አድርጋችኋልና በመስክ ላይም እንዳለች ጊደር ሆናችሁ ተቀናጥታችኋልና እንደ ብርቱዎችም ፈረሶች አሽካክታችኋልና እናታችሁ እጅግ ታፍራለች፣ የወለደቻችሁም ትጎሰቁላለች። እነሆ በአሕዛብ መካከል ኋለኛይቱ ትሆናለች፣ ምድረ በዳና ደረቅ ምድር በረሃም ትሆናለች። ከእግዚአብሔር ቁጣ የተነሳ ባድማ ትሆናለች እንጂ ሰው አይቀመጥባትም። በባቢሎንም በኩል የሚያልፍ ሁሉ ይደነቃል፣ በመጣባትም መቅሰፍት ሁሉ ያፏጫል። እናንተ ቀስትን የምትገትሩ ሰዎች ሁሉ በባቢሎን ላይ በዙሪያዋ ተሰለፉ። በእግዚአብሔር ላይ ኃጢአት ሰርታለችና ወርውሩባት፣ ፍላጾችንም አትንፈጉ። የእግዚአብሔር በቀል ነውና በዙሪያዋ ጩኹባት። እጇን ሰጠች፣ ግንቦቿ ወደቁ፣ ቅጥሮቿም ፈረሱ። እርሷን ተበቀሉ፣ እንደ ሠራችውም ስሩባት። ዘሪውንና በመከር ጊዜ ማጭድ የሚይዘውን ከባቢሎን አጥፉ። ከሚያስጨንቅ ሰይፍ ፊት እያንዳንዱ ወደ ወገኑ ይመለሳል፣ እያንዳንዱም ወደ አገሩ ይሸሻል። እስራኤል የባዘነ በግ ነው፣ አንበሶች አሳደዱት። መጀመሪያ የአሦር ንጉሥ በላው፣ በመጨረሻም የባቢሎን ንጉሥ ናቡከደነጾር አጥንቱን ቆረጠመው። ስለዚህ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የአሦርን ንጉሥ እንደ ቀጣሁ እንዲሁ እነሆ የባቢሎንን ንጉሥና ምድሩን እቀጣለሁ፣ እስራኤልንም ወደ ማሰማሪያው እመልሳለሁ። በቀርሜሎስና በባሳንም ላይ ይሰማራል፣ ሰውነቱም በኤፍሬም ተራራና በገለዓድ ላይ ትጠግባለች። እነዚህን ያስቀረኋቸውን ይቅር እላቸዋለሁና በዚያን ወራት በዚያም ዘመን ይላል እግዚአብሔር፣ የእስራኤል በደል የይሁዳም ኃጢአት ይፈለጋል፣ ምንም አይገኝም። በምራታይም ምድር ላይ በፋቁድም በሚኖሩት ላይ ውጣ፣ ግደላቸው፣ ፈጽመህም አጥፋቸው ይላል እግዚአብሔር። እንዳዘዝሁህም ሁሉ አድርግ። የሰልፍና የታላቅ ጥፋት ውካታ በምድር ላይ አለ። የምድር ሁሉ መዶሻ እንዴት ደቀቀ! እንዴትስ ተሰበረ! ባቢሎንስ በአሕዛብ መካከል እንዴት ባድማ ሆነች! ባቢሎን ሆይ አጥምጄብሻለሁ፣ አንቺም ሳታውቂ ተይዘሻል።
ከእግዚአብሔር ጋር ስለ ተዋጋሽ ተገኝተሻል፣ ተይዘሽማል። የሰራዊት ጌታ እግዚአብሔር በከለዳውያን ምድር ይሠራ ዘንድ ሥራ አለውና እግዚአብሔር ዕቃ ቤቱን ከፍቶ የቁጣውን ዕቃ ጦር አውጥቷል። ከየበኩሉ በእርሷ ላይ ውጡ፣ ጎተራዎቿንም ክፈቱ፣ እንደ ክምርም አድርጓት፣ ፈጽማችሁም አጥፏት፣ አንዳችም አታስቀሩላት። ወይፈኖቿን ሁሉ እረዱ፣ ወደ መታረድም ይውረዱ። ቀናቸው የመጎብኘታቸው ጊዜ ደርሷልና ወዮላቸው። የአምላካችንን የእግዚአብሔርን በቀል የመቅደሱንም በቀል በጽዮን ይነግሩ ዘንድ ሸሽተው ከባቢሎን አገር ያመለጡት ሰዎች ድምፅ ተሰምቷል። ቀስትን የሚገትሩትን ቀስተኞችን ሁሉ በባቢሎን ላይ ጥሯቸው፣ በዙሪያዋ ስፈሩባት፣ አንድም አያምልጥ። በእስራኤል ቅዱስ ላይ በእግዚአብሔር ላይ ኮርታለችና እንደ ሥራዋ መጠን መልሱላት፣ እንዳደረገችም ሁሉ አድርጉባት። ስለዚህ ጎበዛዝቷ በአደባባይዋ ላይ ይወድቃሉ፣ በዚያም ቀን ሰልፈኞቿ ሁሉ ይጠፋሉ ይላል እግዚአብሔር። ትዕቢተኛው ሆይ፣ የመጎብኘትህ ጊዜ ቀንህ ደርሷልና እነሆ በአንተ ላይ ነኝ ይላል የሰራዊት ጌታ እግዚአብሔር። ትዕቢተኛው ተሰናክሎ ይወድቃል፣ የሚያነሳውም የለም። በከተሞቹም ውስጥ እሳት አነዳለሁ፣ በዙሪያውም ያለውን ሁሉ ትበላለች። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የእስራኤል ልጆችና የይሁዳ ልጆች በአንድነት ተገፍተዋል። የማረኳቸውም ሁሉ በኃይል ይይዟቸዋል፣ ይለቋቸውም ዘንድ እንቢ ብለዋል። ተቤዢያቸው ብርቱ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። ምድርንም ያሳርፍ ዘንድ በባቢሎንም የሚኖሩትን ያውክ ዘንድ ሙግታቸውን ፈጽሞ ይሟገታል። ሰይፍ በከለዳውያንና በባቢሎን በሚኖሩ ላይ በአለቆቿና በጥበበኞቿ ላይ አለ ይላል እግዚአብሔር። ሰይፍ በሚጓደዱት ላይ አለ፣ ሰነፎችም ይሆናሉ። ሰይፍም በኃያላኖቿ ላይ አለ፣ እነርሱም ይደነግጣሉ። ሰይፍ በፈረሶቻቸውና በሰረገሎቻቸው ላይ በመካከሏም ባሉት በልዩ በልዩ ሕዝብ ሁሉ ላይ አለ፣ እነርሱም እንደ ሴቶች ይሆናሉ። ሰይፍም በመዝገቧ ላይ አለ፣ ለብዝበዛም ይሆናል። እርሷ የተቀረጹ ምስሎች ምድር ናት፣ እነርሱም በጣዖታት ይመካሉና ድርቅ በውሆቿ ላይ ይሆናል፣ እነርሱም ይደርቃሉ። ስለዚህ የምድረ በዳ አራዊት ከተኩላዎች ጋር ይቀመጡባታል፣ ሰጎኖችም ይቀመጡባታል። ሰውም ከዚያ ወዲያ ለዘላለም አይቀመጥባትም፣ እስከ ልጅ ልጅም ድረስ የሚኖርባት የለም። ሰዶምንና ገሞራን በአጠገባቸውም የነበሩትን ከተሞች እግዚአብሔር እንደገለበጣቸው ይላል እግዚአብሔር፣ እንዲሁ ሰው በዚያ አይቀመጥም፣ የሰውም ልጅ አይኖርባትም። እነሆ ሕዝብ ከሰሜን ይመጣል፣ ታላቅ ሕዝብና ብዙ ነገሥታትም ከምድር ዳርቻ ይነሳሉ። ቀስትንና ጦርን ይይዛሉ፣ ጨካኞች ናቸው፣ ምሕረትም አያደርጉም። ድምፃቸው እንደ ባህር ይተማል፣ በፈረሶችም ላይ ይቀመጣሉ። የባቢሎን ሴት ልጅ ሆይ፣ ለሰልፍ እንደተዘጋጀ ሰው እያንዳንዳቸው በአንቺ ላይ ተሰለፉ። የባቢሎን ንጉሥ ወሬያቸውን ሰምቷል፣ እጁም ደክማለች፣ ጭንቀትም ይዞታል። ምጥ ወላድ ሴትን እንደሚይዛት ጭንቀት ይዞታል። እነሆ ከእርሷ ዘንድ በቶሎ አባርራቸዋለሁና በጠነከረው አምባ ላይ ከዮርዳኖስ ትዕቢት ውስጥ እንደ አንበሳ ይወጣል። የተመረጠውንም በእርሷ ላይ እሾመዋለሁ። እንደ እኔ ያለ ማን ነው? ወይስ ለእኔ ጊዜ የሚወስን ማን ነው? ወይስ ፊቴን የሚቃወም እረኛ ማን ነው? ስለዚህ እግዚአብሔር በባቢሎን ላይ የመከረባትን ምክር፣ በከለዳውያንም ምድር ላይ ያሰባትን አሳብ ስሙ። በእውነት የመንጋ ትንንሾች ይጎተታሉ፣ በእውነት ማደሪያቸውን ባድማ ያደርግባቸዋል። ከባቢሎን መያዝ ድምፅ የተነሳ ምድር ተናወጠች፣ ጩኸትም በአሕዛብ መካከል ዘንድ ተሰማ።